አክብሮታዊ ሰላምታችን በያላችሁበት ይድረስ። ክቡራን ተመልካቾቻችን እንደምን ቆይታችኋል? ከናሁ ቴሌቪዥን የዕለቱን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። የ2017 ዓ.ም የመጨረሻዋን ዜናችንን ነው ወደ እናንተ የምናደርሰው ጳጉሜ 5 ቀን 2017 ዓ.ም። ከሰዓቱ ዜናዎች ጋር ማርቆስ ጉደቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ እናደርጋለን። አብራችሁን ቆዩ። ክቡራን ተመልካቾቻችን አርዕስተ ዜናዎቹን አስቀደምን። የተገባደደው የ2017 ዓ.ም እንደ ሀገር ብዙ ፖለቲካዊና ዲፕሎማሲያዊ ውጥረቶች ጎልተው የታዩበት ዓመት እንደነበር ናሁ ቴሌቪዥን ያነጋገራቸው የከተማዋ ነዋሪዎች ገልጸዋል። ህብረተሰቡ በበዓል ወቅት ከሚፈጸም ማጭበርበር ራሱን እንዲጠብቅ የአዲስ አበባ ፖሊስ ኮሚሽን ማሳሰቢያም ሰጥቷል። መንግስት በጀመረው የኮሪደር ልማት ፕሮጀክትና ሌሎች ሜጋ ፕሮጀክቶች ግንባታ የሀገር ውስጥ ባለሙያዎችን ማሳተፉ በውጭ ዜጎች የተያዘውን ዘርፍ ነፃ ማውጣቱ ተጠቁሟል። ከውጭ ደግሞ ግብጽ ታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎ ለጸጥታው ምክር ቤት አቤቱታ አቅርባለች። በዝርዝር እንመለከተዋለን። ክቡራን ተመልካቾቻችን ለአብሮነታችሁ ከልብ እናመሰግናለን። የምትገኙት ከናሁ ቴሌቪዥን የአዲስ ዓመት ዋዜማ ልዩ የዜና ወጃችንን በመከታተል ላይ ነው የምትገኙት። ቀዳሚ ወዳደረግነው ዜናችንን ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ለአዲስ ዓመት የእንኳን አደረሳችሁ መልእክት አስተላለፉ። ጠቅላይ ሚኒስትሩ በመልእክታቸው አዲሱ ዓመት የኢትዮጵያን ማንሰራራት የበለጠ ስርና መሰረት የምናስይዝበት ነው ብለዋል። በይፋዊ የማህበራዊ ትስስር ገጻቸው ባሰራጩት የእንኳን አደረሳችሁ መልእክታቸው ኢትዮጵያ ማንሰራራት በጀመረችበትና ታላቁ የኢትዮጵያ ህዳሴ ግድብ በተመረቀበት ጊዜ ለሚከበረው አዲስ ዓመት እንኳን አደረሳችሁ ብለዋል። አያይዘውም ኢትዮጵያን ያህል ሀገር፣ ኢትዮጵያውያንን ያህል ሕዝብ ይዘን በትጋት ከሰራን ከዚህ በላይ ድል ልናሳካ እንደምንችል ምስክራችን የህዳሴ ግድብ ነው ሲሉ አክለዋል። የምናከብረው የዓመትን መለወጥ ብቻ አይደለም፣ የታሪክን መለወጥ ጭምር ነው ያሉት ጠቅላይ ሚኒስትሩ የኢትዮጵያ ገጽታ፣ የኢትዮጵያ ትርክት፣ የኢትዮጵያ ጂኦፖለቲካዊ ቁመና ተቀይሯልም ብለዋል። ይህ ለሺህ ዘመን የከፍታ ጉዟችን መነሻ እንጂ መዳረሻ አይደለም ሲሉም አክለዋል። ጅማሬ እንጂ ፍጻሜ አይደለም። እኛ በአቅምና በአቋም ከተደመርን ሀገራችን ባለብዙ ጸጋ ናት። ለአፍሪካና ለዓለም የሚተርፍ ታሪካዊ፣ ባህላዊ፣ ሃይማኖታዊና ተፈጥሯዊ ሀብት ሞልቷታል ሲሉም አክለዋል። 2018 የኢትዮጵያውያን ማንሰራራት የበለጠ ስርና መሰረት የምናስይዝበት ዓመት ነውም ብለዋል። በአንድ እጃችን ፈተናዎቻችንን እየተቋቋምን በሌላው እጃችን ታሪካችንን እየቀየርን እንጓዛለን። አዲሱ ዓመት የኢትዮጵያ ማንሰራራት የበለጠ መሰረት የሚይዝበት እንደሚሆንም አምናለሁ ሲሉ መልእክታቸውን አስተላልፈዋል። ክቡራን ተመልካቾቻችን በዝርዝር ወደምንመለከታቸው ጉዳዮች ላሳልፋችሁ። የተገባደደው የ2017 ዓ.ም እንደ ሀገር ብዙ ፖለቲካዊና ዲፕሎማሲያዊ ውጥረቶች ጎልተው የታዩበት ዓመት እንደነበር ይታወሳል። ናሁ ቴሌቪዥንም በአዲስ አበባ የተለያዩ አካባቢዎች በመዘዋወር ከነዋሪዎች የዓመቱን መገባደድ አስመልክቶ አስተያየቶችን ለመሰብሰብ ሞክሯል። ነዋሪዎቹ በሰጡን አስተያየታቸውም ኢትዮጵያ በእነዚህና ሌሎች የውስጥ ፖለቲካዊ ውጥረቶች ብትፈተንም ብታስተናግድም በዓመቱ መጨረሻ የትውልድ አሻራ የሆነውን ታላቁን የኢትዮጵያ ህዳሴ ግድብ ግንባታ ማጠናቀቅ ችላለች ሲሉ ተናግረዋል። ነገር ግን አስተያየት ሰጪዎቹ እንደ ግል የተጠናቀቀው 2017 ዓ.ም በኑሮ ውድነትና ሌሎች ጉዳዮች ከባድ ብለው የታየበት ዓመት ነበር ብለውታል። ባልደረባችን ሀብታም አያሌው ዝርዝሩን አዘጋጅተዋለች።
እሺ፣ አመሰግናለሁኝ። ያው 2017 እንግዲህ ያው በተለያዩ መድረኮች ላይ ያው በተለያዩ አውደ አልፏል ማለት ይቻላል። ምክንያቱም ያው ሀገሪቱ ያለችበት ሁኔታ ይታወቃል። በልማትም ይሁን በተለያዩ ነገሮች አሉ እና ልማትም ደግሞ 2017 more ከዚህ ከኮሪደር ጋር ተያይዞ የተሰሩ ስራዎችም እጅግ በጣም የሚያስደስቱ ናቸው። እንደገና ደግሞ እየሰማን ያለነውም ያው ትልቁ ግድባችንም አባይ እጅግ በሚያስደስት ሁኔታ በዛሬዋ ቀን ማለት ይቻላል እየተመረቀ ያለበት ሁኔታ ነውና እዛም ላይ ደግሞ የሁላችንም አሻራ፣ የኢትዮጵያውያን አሻራ፣ የኢትዮጵያውያን ህልም የነበረው ነገር እውን ሆኖ በማየቴ በግሌ እጅግ በጣም ደስ ብሎኛል። እንደ ኢትዮጵያ ሕዝብ ሁሉም ደስተኛ ነው በዛሬው ቀን ማለት ይቻላል እና ሁላችንም ደስ ብሎናል። ያው እንግዲህ እግዚአብሔር የተመሰገነ ይሁን ማለት ይቻላል ይህንን ነገር እንድናይ ላበቃን ማለት ነው። ምክንያቱም ብዙ ወገኖቻችን ይህንን ጉዳይ በህልምም በራእይም እናየዋለን፣ በተግባር እናየዋለን ብለው ሳያዩት ያለፉ አሉ። እኛ ደግሞ እዚህ አካል ላይ 14 ዓመት አልፎ በዚህ ደረጃ ላይ መታየቱ እጅግ በጣም ደስ ብሎናል እና 2017 ያው ድብልቅልቅ ያለ ነገር ነው ያለው። ብዙ ደስታዎች አሉ።
እንደገና ደግሞ አልፎ አልፎ ሀገራዊ ጉዳዮች የሚነሱበት ሁኔታዎች አሉና ያንን ደግሞ እግዚአብሔር አምላክ ሰላም አድርጎልን ቀጣይ 2017 የሰላም፣ የፍቅር፣ የአንድነት ዓመት እንዲሆንልን መልካም ምኞቴን ለመግለጽ እወዳለሁ። በዚሁ አጋጣሚ
ለእኔ በጣም ደስ ይላል። ልማቱንም በሁሉ ነገር ሳየው እድገቱም ሁሉ ነገር ደስ ይላል። በጣም ደስ የሚል ነገር ነው ያየሁት። በልማቱም በሳሩም በቃ ለእኛ እንግዲህ ወጣ እያለን አይምሯችን ደስ እያለን እየተዝናናን እንገኛለን። እንደ 2017 ትምህርት አንዳንድ ትምህርት ማስተካከላቸው ነበሩኝ፣ አስተካክያለሁ። አሁን እንግዲህ ደግሞ 2018ን የበለጠ ተምረን እድገት ለሀገራችን ሁሉ ፍቅር፣ አንድነትን እመኛለሁ። እግዚአብሔር ያለፈውን በሰላም አልፈናል። እንኳን አደረሳችሁ እላለሁ። መጀመሪያ የኢትዮጵያ ሕዝቦች ሁላችሁም እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ እላለሁ። የሰላም፣ የፍቅር፣ የአንድነት ዓመት ያደርግልን እላለሁ። ለኢትዮጵያ ለሀገራችን ሁሉን ፍቅሩን ሰላሙን ያድላት፣ መጽናናቱን መረጋጋቱን ለሕዝባችን አንድነቱን ያድላት እላለሁ።
ያው እንግዲህ እግዚአብሔር ደግሞ የተመሰገነ ይሁን። አባይ መመረቃችን አዲስ ራዕይ እያየ ነው ያለነው። ከልጅ ከህፃን ከአዋቂ ጀምሮ የራስን ማስዋዕት ሁሉም ከፍሏል። እኛም እየከፈለን እስካለን ድረስ ያው አዲስ ነገር የሚታየው ነገር ምንድን ነው? ይሄ መንግስት ለእኛ ያደረገው ነገር ከየለም ከሚባለው አባይ ተመርቆ ልዩ ልዩ አይተናል እና ከዚህ የበለጠ ደግሞ ከዚህ የበለጠ እንደ ውጭ እንደሚታይ አገርን የውጭውን ዜጋ እዚህ እንደሚያይ ነው የምንፈልገው። ልጆቻችንም ውጭ ሄዶ ከሚሰሩ በሀገራቸው ላይ ሰርቶ እንዲለወጡ እንደዛ ነው የምንፈልገው እና የሚመጣው ዓመት ለሁሉም ለሀገሪቱ ለኢትዮጵያም ሰላም ያርግ። ልጆቻችን ክፉ አይንካቸው። ድንበርም አሉ እዚህም ያሉት ልጆቻችን ወታደሮችን እናት አባት የሆኑትን እግዚአብሔር ሰላም ያቆየንን፣ በሰላም ያርግልን።
2017 ከኔ angle አንጻር ስናሳስበው ከመንግስት ብዙ ነገሮችን ያሸነፈበት ነው። ታላቁ የህዳሴ ግድብ የሁላችንም ጠብታ ያለበት የተመረቀበትና እንዲሁም የተለያዩ የኮሪደር ልማቶች በከተማችን ላይ የተመረቁበትና ውጤታማ ሆኖ ያለፈበት ነውና የተሻለ አመት ነበረ። ለብልጽግናችን ደግሞ የመፈንጠሪያ አመት ነው ብዬ ነው የማስበው። እንደ ግለሰብ ያው እኔ እንደ ግለሰብ ብዙ አይነት ፕላኖች ይኖሩናል። ግን ያን ፕላኖች ለማስፈጸም ደግሞ ያለው መንግስትም አንዱ ወሳኝ ነው። በቀጣይ አመት የተሻለ ስራ የተሻለ ደረጃ ላይ ለመድረስ ነው የማስበው።
2018 ምንድን ነው ፕላን ያደረጋቸው? እንዲሁም ደግሞ እንዴት አይነት አመት እንዲሆን ያሰብከው?
አዎ፣ 2018 የተሻለ የመስራት እንዲሁም በራሴ የመለወጥና ከ2017 በተሻለ መንገድ የመንቀሳቀስ ራሴንም እንደ ሀገሬንም ለመጥቀም ነው ያሰብኩት።
ያው 2017 ሁሌ እቅድ ያው ይኖረናል የራሳችን። እኔ የመንግስት መስሪያ ቤት ላይ ነው የምሰራው። በምሰራበት ላይ አንድ step አድጌ የተሻለ ደረጃ ደርሼ ለቤተሰቦቼ ለልጆቼም እንዲሁ ለቤተሰቦቼ የተሻለ ነገር ራዕይ እንዲኖረኝ ያው የራሴ እቅድ አለ። ከትምህርትም ጋር ተያይዞ የራሴ ፕሮጀክቶች አሉኝ ከእግዚአብሔር ጋራ ማለት ነው። እንደገና ደግሞ ያው ምን ይጠበቃል የሚለው ከህዝቡም ይሁን እንደ ሀገርም እንደ ሀገር አገሪቷ ሰላም እንድትሆን በዋናነት ሁላችንም ይሄ መንግስት ብቻም ሳይሆን ደግሞ እያንዳንዳችን ህብረተሰብ ሰላማችንን ማስጠበቅ ያለብን እያንዳንዳችን ራሳ ከኔ ነው የሚጀምረውና ሁላችንም በያለንበት ሰላማችንን የማስጠበቅ ስራ ልንሰራ ተግተን በርትተን ወደ አንድነት የሚመጣበት ህብረተሰቡን የምናመጣበት፣ ምክንያቱም አዲስ አበባ ላይ የምናየው የተለያዩ ለውጦች አሉ። ያ ነገር ደግሞ ወጣ ብሎ አጎራባች ሀገሮቻችን ላይ ከተሞቻችን ላይ የምናይበት መንገድ እንዲፈጠር ነው። እኔ ከተማው ላይ አጋጣሚ መንገድ ስራው ላይ ስላለሁኝ ብዙ ነገሮች እየተሰሩ ስላለ ያንን ነገር ወጣ ብለን አስፍተን የምንሰራበት መንገድ ለማመቻቸት ያው ጥረት እናደርጋለን። 2017 እንግዲህ ያው የደስታ፣ የፍቅር፣ የአንድነት እንዲሆንልን ለማለት እመኛለሁኝ። አመሰግናለሁ። በቃ ለመላ የኢትዮጵያ ሕዝብ ለቤተሰቦቼም በሙሉ እንኳን አደረሳችሁ፣ እንኳን አብሮ አደረሰን ለማለት እወዳለሁ።
ወደ ሌላኛው ጉዳያችን ስናልፍ ህብረተሰቡ በበዓል ወቅት ከሚፈጸም ማጭበርበር ራሱን እንዲጠብቅ የአዲስ አበባ ፖሊስ ኮሚሽን አሳሰበ። ኮሚሽኑ መጪው የዘመን መለወጫ በዓል በሰላም እንዲከበር የጸጥታ፣ የማጭበርበር፣ ቅሚያ፣ ህገወጥ የገንዘብ ዝውውርን ጨምሮ መሰል ወንጀሎች እንዳይከሰቱ የቅድመ ዝግጅት ስራ አጠናቆ ወደ ስራ መግባቱንም ለጣቢያችን ገልጿል። የኮሚሽኑ የህዝብ ግንኙነት ዳይሬክተር ኮማንደር ማርቆስ ታደሰ ነጋዴዎችም ሆኑ ሸማቾች በበዓል ግብይት ወቅት ተመሳስለው በተሰሩ ሐሰተኛ የገንዘብ ኖት እንዳይጭበርበሩ ከፍተኛ ጥንቃቄ እንዲያደርጉ በጣቢያችን በኩል መልእክታቸውን አስተላልፈዋል። ኤልዳና ታደሰ ዝርዝሩን አዘጋጅተዋለች።
የአዲስ አበባ ፖሊስ ኮሚሽን መጪውን የዘመን መለወጫ በዓል በሰላም እንዲከበር የጸጥታ ግብረ ኃይል አስፈላጊውን ዝግጅት በማድረግ ወደ ስራ መግባቱን አስታውቋል። የኮሚሽኑ የሕዝብ ግንኙነት ዳይሬክተር ኮማንዶር ማርቆስ ታደሰ ለጣቢያችን እንደገለጹት በቅድመ ዝግጅቱ በዓሉን መሰረት አድርገው ሊፈጸሙ የሚችሉ ወንጀሎችን በመለየት መከላከል የሚያስችል ዝግጅት ተደርጓልም ብለዋል። በበዓል ሰሞን የማታለል፣ የማጭበርበር፣ ቅሚያ፣ ህገወጥ የገንዘብ ዝውውር፣ በሐሰተኛ የገንዘብ ኖት ግብይት መፈጸም፣ ምግብን ከባዕድ ነገር ጋር ቀላቅሎ መሸጥና መሰል ወንጀሎች ሊከሰቱ እንደሚችልም ጠቁመዋል።
የሚበሉና የሚጠጡ ነገሮች ላይ ባዕድ ነገር በመቀላቀል ይዘው ወደ ገበያ የሚመጡ አንዳንድ ህገወጥ ግለሰቦች ሊያጋጥሙ ይችላሉ። ምክንያቱም እነዚህ ወንጀል ፈጻሚዎች እንደዚህ አይነት ምርት ይዘው ወደ ገበያ ሲወጡ በተቻለ አቅም በመደበኛነት ከሚሸጠው ዋጋ በጣም አሳንሰው ይዘው የሚመጡበት ሁኔታ እንዳለ ከአሁን በፊትም ልምድ አለ ማለት ነው። ስለዚህ በጣም ርካሽ ሲሆን ለምን ብሎ መጠየቅ የእያንዳንዱ ሸማች ኃላፊነት ነው ማለት ነው። ህገወጥ የገንዘብ ዝውውሩ በሁለት አይነት መልኩ ወደ ገበያ ሊመጣ ይችላል ተብሎ ይገመታል። አንዱ ሙሉ ለሙሉ forged የሆኑ ገንዘቦችን ወደ ገበያ ይዘው የሚመጡ ግለሰቦች ሊያጋጥሙ ይችላሉ። ካልሆነም ደግሞ ህገወጡን ከህጋዊው ጋር በመቀላቀል ወደ ገበያ ቦታ ይዘው ሊመጡ ይችላሉ። ስለዚህ ሸማቹም ነጋዴውም የሚቀበላቸውን የብር ኖቶች ህጋዊነታቸውን አረጋግጦ መቀበል ይኖርበታል። ከዚህ ጎን ለጎን እንግዲህ በሸቀጦች ላይ በጣም የተጋነነ ከፍተኛ ጭማሪ የሚያደርጉ አንዳንድ ግለሰቦች እነሱ ላይም ቀደም ሲል ከገለጽኩልሽ ባለድርሻ አካላት ጋር በጋራ ቁጥጥር እያደረግን ያለ ነው።
በተጨማሪም በመዝናኛ ቦታዎች ላይ ጸብ እንዲሁም መሰል የወንጀል ድርጊቶች እንዳይፈጸሙ የጸጥታ ኃይሎች አስፈላጊውን ዝግጅት ማድረጋቸውን አብራርተዋል። ፖሊስ መደበኛና የባዛር ግብይት ባለባቸው አካባቢዎች በቴክኖሎጂ የታገዘ ወንጀልን የመከላከል ስራ እያከናወነ እንደሚገኝም አመላክተዋል። የህዝብ እንቅስቃሴ በሚበዛባቸው አካባቢዎች በመዝናኛና ሌሎች ስፍራዎችም በጥንቃቄ መንቀሳቀስ ይገባል ሲሉ መልእክታቸውን አስተላልፈዋል። እንዲሁም ጠጥቶ ማሽከርከር የበዓላት ወቅት ዋነኛ የትራፊክ አደጋ መንስኤ መሆናቸውን ጠቅሰው ይህንንም ለመከላከል ቀንና ማታ በቴክኖሎጂ የታገዘ የአልኮል ምርመራ በስፋት እንደሚደረግም ጠቁመዋል። ነጋዴውም ሆኑ ሸማቾች በበዓል ግብይት ወቅት ተመሳስለው በተሰሩ ሀሰተኛ የገንዘብ ኖቶች እንዳይጭበረበሩ ከፍተኛ ጥንቃቄ ማድረግ ይገባቸዋል ሲሉ የአዲስ አበባ ፖሊስ ኮሚሽን ነው የገለጸው። እንደ ኮማንደር ማርቆስ ታደሰ ገለጻ ህጋዊ ገንዘብን ተመሳስለው ከተሰሩ ህገወጥ ገንዘቦች ጋር በመቀላቀል የሚያጭበረብሩ ግለሰቦች በመኖራቸው ነጋዴዎችና ሸማቹ የሚቀርብላቸውን የገንዘብ ኖት ትክክለኝነቱን ማረጋገጥ ይገባልም ብለዋል።
የትራፊክ ጉዳይም በዓል በሚመጣ ሰዓት ላይ ያው አሳሳቢው ችግር ነው። ምክንያቱም በጣም በርካታ የሆኑ ደንብ መተላለፎች በበዓል ሰሞን አካባቢ ይኖራሉ ተብሎ ይገመታል። በተለይ አልኮል ጠጥቶ የሚያሽከረክሩ አሽከርካሪዎች ሊያጋጥሙ ይችላሉ። ፍጥነት ወሰን በላይ የሚያሽከረክሩ አሽከርካሪዎች ሊያጋጥሙ ይችላሉ። ሰውና ዕቃ አንድ ላይ የሚጭኑ፣ ከታሪፍ በላይ የሚያስከፍሉ እንደዚህ ግለሰቦች ሊያጋጥሙ ይችላሉ። ስለዚህ እነዚህ ነገሮች ህገወጥ ድርጊቶች ናቸው፣ በህግ ተጠያቂነት የሚያስከትል ነው። የትራፊክ አደጋ ጉዳይ ደግሞ በተለይ የመጨረሻ ውጤቱ ራስንም ሌሎችንም ለአደጋ የሚያጋልጥ ስለሆነ አሽከርካሪዎች ከፍተኛ ጥንቃቄ ማድረግ አለባቸው። እግረኞችም ከፍተኛ ጥንቃቄ ማድረግ ይኖርባቸዋል። በእኛ በኩል እንግዲህ አጠቃላይ ዝግጅታችን አጠናቀን ወደ ስራ ገብተናል። ስራ እየሰራን ነው። ሁሉም ከላይ ጀምሮ እስከታች stand by ላይ ነው ያለነው።
አርሶ አደሮችና የንግዱ ማህበረሰቦች በስፋት ግብይት በሚፈጽሙባቸው የበዓላት ወቅቶች ወንጀል ፈጻሚዎች የሐሰተኛ ብር ኖቶችን አሳትመው በመዘዋወር ለኪሳራ ይዳርጋሉ፣ ሰላማዊ ገበያን ያውካሉ ሲሉም ገልጸዋል። በመሆኑም በዓላትን ታሳቢ በማድረግ ሊከሰቱ የሚችሉ የወንጀል ድርጊቶችን ለመከላከል ከተማዋና ከፌዴራል ፖሊስ ከሌሎችም ባለድርሻ አካላት ጋር በቅንጅት በመሆን ቅድመ ዝግጅት መደረጉንም ገልጸዋል።
የአዲስ አበባ ፖሊስ ከፌዴራል ፖሊስ፣ ሰላምና ጸጥታ ከሌሎችም ባለድርሻ አካላት ጋር በመሆን በጋራ ሰፊ ዝግጅት አድርጓል። ዝግጅቱን ማጠናቆ ወደ ስራ ገብቷል። በዓልን ታስቦ ወይም ሊፈጸሙ የሚችሉ የወንጀል ድርጊቶችን መከላከል ላይ ትኩረት ያደረገ ነው። ሰሞኑን እንግዲህ ከሚፈጸሙ የወንጀል ድርጊቶች ውስጥ ወንጀሎቹ የሚፈጸሙት በአብዛኛው በገበያ ቦታዎች እና በትራንስፖርት መጠበቂያ ቦታዎች ሊሆኑ ይችላሉ። ቀደም ሲል አንቺም እንደገለጽሽው በመዝናኛ አካባቢዎችም የሚፈጸሙ ጸብ፣ እንደዚህ አይነት የመሳሰሉት ወንጀሎችም ሊያጋጥሙ ይችላሉ። ስለዚህ ማህበረሰቡ እንግዲህ በከፍተኛ ጥንቃቄ ማድረግ መቻል አለበት።
ነዋሪዎች የተለመደውን የከተማዋን ጸጥታ ለማስጠበቅ እንዲሁም በዓላቱ በሰላም ተከብረው እንዲጠናቀቁ ከጸጥታ ኃይሎች ጋር በቅንጅት እንዲሰራም ጥሪያቸውን አቅርበዋል። ህብረተሰቡ ፖሊስ የሚያስተላልፈውን የጥንቃቄ መልእክት በአግባቡ ተግባራዊ ማድረግ እንደሚገባ የገለጹት ኮማንደር ማርቆስ ታደሰ አጠራጣሪ ነገሮች ሲያጋጥሙ በአቅራቢያው በሚገኙ ፖሊስ ጣቢያዎች በግንባር በመቅረብ ወይንም በስልክ ቁጥር 011 111 01 11 ላይ እንዲሁም 991 ነጻ የስልክ መስመር በመደወል እንዲያሳውቅም ጥሪያቸውን አቅርበዋል።
የበዓል ግብይትን የተመለከቱ ጉዳዮችን ስንመለከት ደግሞ በዘንድሮ የአዲስ ዓመት ሸመታ በዶሮ፣ ቅቤና እንቁላል ላይ ጭማሪ መታየቱን ነጋዴዎችና ሸማቾች ለናሁ ቴሌቪዥን ገልጸዋል። በዚህ የበዓል ሸመታም ኤልፎራ በመባል የሚታወቀው ዶሮ 700 ብር የተሸጠ ሲሆን ድቅል ዶሮ ከ1400 እስከ 1800 ብር ነጋዴዎች ሲሸጡ ሸማቾችም ሲገዙ ናሁ ቴሌቪዥን በሾላ ገበያ ተገኝቶ ባደረገው የገበያ ዳሰሳ ለመመልከት ችሏል። እንዲሁም የወቅቱ አነጋጋሪ ጉዳይ የሆነው የእንቁላል ዋጋ ሲሆን በዚህም የገበያ ዳሰሳችንም አንድ የሀበሻ እንቁላል 25 ብር እንዲሁም አንድ የፈረንጅ እንቁላል ደግሞ 22 ብር መግዛታቸውን ሸማቾች ነግረውናል። በዝርዝር የምንመለከተው ጉዳይ ነው።
አለ ዶሮ ወደስ ዶሮ በቅናሽ ዶሮ በቅናሽ ዶሮ በቅናሽ አለ ዶሮ ወደስ ዶሮ ደስ ዶሮ ደስ።
እንኳን ለ2018 አዲስ ዓመት በሰላምና በጤና ደረሳችሁ። ናሁ ቴሌቪዥን እንግዲህ በበዓላት ወቅት እንደሚያደርገው ሁሉ በሾላ ገበያ ተገኝቶ የገበያ ሁኔታ እንዳሰሳ አድርጓል። በተለይ እንቁላል፣ እንደ ዶሮ እንዲሁም ደግሞ ቅቤን የመሳሰሉትን በዛሬው ዕለት እንግዲህ ነጋዴዎችን እንዲሁም ደግሞ ሸማቾችን አነጋግረናል። ተከታዩን ዘገባ ወደ እናንተ የምናደርስ ይሆናል።
እኛ በብዛት ያው ቅቤ ላይ ነው የምንታወቀው። ቅቤ፣ ቆጮ፣ ቅመማ ቅመም፣ ቡላ፣ አይብ እነዚህ ተዋጽኦች አሉ። ሶስት አይነት ቅቤ አለን። መካከለኛ፣ በሳል፣ ለጋ የሚባል አለ። መካከለኛ ማለት ይሄ ነው። በሳልም ለጋም ያልሆነ ማለት ነው። የኛ መካከለኛ የምንለው ነው። እችኛ በሳል ናት። ለወጥ ብቻ ነው በብዛት ሰው የሚጠቀመው ለወጥ ብቻ ነው። ይሄኛው ደግሞ ለጋ፣ ለጋው አንደኛው የሚባለው ይሄኛው ነው። ይሄኛው የሸኖ ነው። የምንይዘው ቅቤ የሸኖ ነው።
ስንት ነው ለጋውስ? መካከለኛው እንዲሁም የበሳሉ ስንት ነው?
ለጋው አንደኛው 1500፣ መካከለኛው 1200፣ በሳል 1100።
ቅቤ፣ ቆጮና ቡላና እንዲሁም ቅመማ ቅመምና ባልትና ውጤቶች ማለት ነው። ቅቤ ለጋ መካከለኛ ለጋ 1500 ብር፣ መካከለኛ 1200 ብር።
ከባለፈው ገበያ ጨምሯል?
ያው ነው፣ ምንም አልጨመረም አልቀነሰም።
ትንሽ የተወሰነ ጨምሯል። ቅቤም ቢሆን ጨምሯል። ቅቤም አሁን 1500 ብር እና 1200 ብር፣ 1100 ብር ነው ያለው። አይቢ እሱ የዋህ ነው፣ 500 ብር ነው፣ አልጨመረም ብዙም።
ዶሮ በቅናሽ ዶሮ በቅናሽ ዶሮ በቅናሽ አለ ዶሮ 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 ዶሮ።
እኛ የያዝነው የፈረንጅ ዶሮ ነው። ያው በአሁኑ ጨምሮብናል። አምና 600 ይሸጥ ነበር። አሁን 700 ብር ነው የሚባለው።
እንደ ከፍተኛ ደረጃ ትንሽ ከፍተኛ
No፣ የኛ አንድ አይነት አንድ ቦታ የረቡ ስለሆነ 700 ብር ናቸው አንድ ላይ። ዘንድሮ ጨምሮብናል። እንቁላሉ ምኑ መኗቸው ምግባቸውም ውድ ስለሆነ 700 ብር ነው የኛ።
አዎ፣ እኔ ያስኳቸው ዶሮዎች ያው ዲቃላ ወይም ክልስ የሚባሉት በሁለቱም በአበሻና ያው ኤልፎራ ሆኖ ክልስና ዲቃላ የሚሉ ዶሮዎች ናቸው። ያው በዘንድሮ አሪፍ ዶሮ ናቸው። እስከ 1700 እስከ 1600 ብር ይሸጣሉ። አላህ ከትልቅነቱ አንጻር ነው እምቢ ያለው። አይ ለማንሳት ሁላ ከብዶኛል ዶሮ እና እስከ 1600 እስከ 1700፣ አነስተኛው ደግሞ እስከ 1400 ብር ድረስ አለ።
እንደውም አሁን ከዘንድሮ አሁን ቀንሷል። አምና እስከ 2005 እስከ 2008 ነበር። ዘንድሮ አሁን እስከ 2005 እስከ 6 እስከ 2007 ነው። 2008 እስከ 2008፣ አዎ፣ ትልቁ 2008 እስከ 2009 ነው የሚሸጡ ማለት ነው።
አሁን አንተ ያስካቸው ዶሮዎች ምንድን ነው የሚባሉት?
ይሄ ወላይታ ነው። የወላይታ ሀበሻ ቅልቅል ናቸው። ሀበሻ ሆኖ ወላይታ ማለት ነው።
እንኳን አብሮ አደረሰን።
እንግዲህ አዲስ ዓመት ነው፣ ዶሮ እየገዛን የተገናኘ ነው እና የዶሮ ዋጋ ምን ይመስላል? በተለይ ካለፈው የፋሲካ በዓል ጋር ሲነጻጸር ተወዷል ነው ቀንሷል ነው የሚባለው?
ስልሽ ያኔውም በፋሲካም ያው ነው፣ አሁንም ያው ነው።
አሁን እሱ ምን ያህል ብር ነው የገዙት?
ይሄንን 1008።
ባለፈው ወርስ የፋሲካ ጊዜ?
2000 ብር።
ስለዚህ መቀነስ አሳይቷል።
ያው 200 ብር ምን ቀነሰ አትይው፣ ያው እየወደቀ ስለመጣ ነው።
በዋናነት እንግዲህ እንቁላልም ቅቤ ምናምን ዞር ዞር ካለ የገበያ ሁኔታው ምን ይመስላል?
ተወዷል። እውነት በጣም ተወዷል። በጣም እንግዲህ ቅቤ አስቢ 1006 ነው፣ እንቁላል ደግሞ 22 ብር ነው። ምኑ ቀነሰ ትይዋለሽ? ይሄንን እና ከባድ ነው።
አዎ፣ በመጠኑ ያው እንደ ሀገር ነው። በጣም ተወደደን ባንል ትንሽ ዶሮ ላይ ከፍ ያለ፣ እንቁላል ላይ ከፍ ያለ ጭማሪ ታይተዋል። ወደፊት ግን ይቀንሳል ብለን ተስፋ እናደርጋለን።
እንደው ምናልባት ዶሮ ላይ እንደው ምን ያህል ነው የገዙት?
ዶሮ ላይ ከፍተኛው ዋጋ አሁን ለምሳሌ እኔ የገዛሁት 1600 1600 ነው የገዛሁት። ግፋ ብል ወደ 1200 1100 ቢሆን ለሁሉም ኢትዮጵያ ይዳረሳል ብዬ አስባለሁ።
አዎ ልዩነት አላቸው። እንቁላሉ የአበሻ አንዱ 25 ብር ነው። በጣም ከፍተኛ ጭማሪ አሳይተዋል።
በተለይ አሁን ቅርብ ጊዜ ያከበርነው የፋሲካ በዓል ነው እና ከዛ አንጻር ቅቤስ እንደው እንዴት አዩት?
ከዛ አንጻር ቅቤም ጭማሪ አሳይተዋል። በሁሉም ምርቶች ላይ ጭማሪ ታይተዋል። አሁን በአሁኑ በዓል ማለት ነው።
ተመልካቾቻችን እንግዲህ እንዳያችሁት ነው። በተለይ በአሁኑ የአዲስ ዓመት የበዓል ሸመታ ከዶሮና ከቅቤ አንጻር ከባለፈው ገበያ አንጻር እንግዲህ ጭማሪ እንዳለው ተመልክተናል። ይህም ደግሞ ሸማቾቻችን አረጋግጠውልናል። ከዚህ ባለፈ እንግዲህ ገበያው የተረጋጋ እንዲሁም ደግሞ ሰላማዊ መሆኑን እንግዲህ እኛም ደግሞ ዞር ዞር ብለን ባደረግነው ቅኝት ለመታዘብ ችለናል። በመሆኑም ናሁ ቴሌቪዥን እንግዲህ በሾላ ገበያ ያደረገው የበዓል የገበያ ቅኝት ይህንን ይመስል ነበር። ለመላ ኢትዮጵያ ሕዝብ በሙሉ መልካም አዲስ ዓመት እንዲሆንላችሁ እንመኛለን። መልካም በዓል። አሁን እነዚህ ምንድን ነው የመወደዳቸው? በምንድን
ዲቃላ ናቸው፣ የወንድ ናቸው።
ወደ ሌላኛው የገበያ መረጃችን ስናልፍ መጪውን አዲስ ዓመት ምክንያት በማድረግ የቅመማ ቅመም ምርቶች ላይ የዋጋ ጭማሪ መደረጉን ነጋዴዎችና ሸማቾች ገልጸዋል። ናሁ ቴሌቪዥን የበዓል ግብይትን መነሻ በማድረግ የገበያ ምልከታ ያደረገ ሲሆን በአዲስ አበባ ከተማ የቅመማ ቅመም ምርቶች ዋጋዎች ላይ መጠነኛ ጭማሪ ተስተውሏል። ጭማሪ ከታየባቸው ቅመማ ቅመሞች መካከልም ኮረሪማ ተጠቃሽ መሆኑን ለመረዳት ችለናል። በገበያ ቅኝታችን ባልደረባችን ኤልዳና ታደሰ በተለይም ለበዓል ወቅት የሚፈለጉ የቅመማ ቅመም ግብአቶችን በተመለከተ ሸማችና ነጋዴዎችን አነጋግራ ተከታዩን ዘገባ አዘጋጅታልናለች።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን በተለይ የበዓል ዋዜማ እንደመሆኑ መጠን አዲስ አበባ ከተማ በተለምዶ ሾላ ገበያ በሚባለው አካባቢ የገበያ ቅኝት እናደርጋለን። በቅኝታችንም በርበሬ፣ ቅመማ ቅመሞችን የምንጠይቅ ይሆናል። አብራችሁን ሁኑ።
ኮረሪማ ትንሽ ማጣፈጡን ስላወቀ ነው መሰል ትንሽ ጨምር አድርጓል። 2800 ብር ነው። ቅመም ኮረሪማ ማን ነው? ጥቁር አዝሙድ ደግሞ 800 ብር፣ ነጭ አዝሙድ 700 ብር። በርበሬ ትንሽ ጨምሯል፣ አምሯል። 1200 ብር ወዷል የሚሉት ነገሮች ቅመማ ቅመሞች ነገሮች እንደነ ኮረሪማ አይነቶች እንደነ ባልትና አይነቶች ጨምሯል። አሁን በተለይ ኮረሪማ ከ300 ከ400 ብር ተነስቶ ነው ወደ 2800 ብር መነሳት ማለት ከባድ ነገር ነው። ገዢው ሸማቹ ያው የተወሰነ አቅሙንም እያመጣጠነ የተወሰነ ነገሮች እየሸመተ ነው።
ገባ በጣም ቆንጆ ነው። ባለፈ ምንም አልነበረም። አሁን የዓመት በዓል ስለሆነ ነጋዴ ይዞ ገብቷል። አሁን ትንሽ ቀንሰዋል። ፌጦ ኪሎ 600 ብር፣ በመለኪያ 30 ብር።
ኮረሪማ አሁን ላይ 2008 ነው። 2008 ነው እኛ የምንሸጠው። ፍልፍል ደግሞ አለ። ፍልፍል 4500። የሚገርምሽ በሳምንት ልዩነት ፍልፍል ራሱ እጥፍ ነው የጨመረው። 5000 ሆኗል አሁን ላይ ፍልፍል 5000፣ የኛው 2800 ነው የምንሸጠው። ነጭ ጥቁር ትንሽ በሶ ቢላ እናደርጋለን። ኮረሪማ አለ፣ ኮሰረት አለ። ኮሰረት ውድ አለ። እኛ ከቅቤው ጋር ምርቃት ነው የምንሰጠው። በርበሬ ራሳችን አዘጋጅተን ነው 1300 በርበሬ በኪሎ ተወዷል። እንደዚህ አልነበረም። 8ም 9ም ነበረ። ወደ ውጭ የመላኩ እንትን በጣም ዋጋው ላይ ተጨማሪ እንዲሆን አድርጎታል።
ዋጋቸው affordable ነው ለብዙሃኑ ሰው። ምክንያቱም ሩቡ 250 ነው። የሩብ ግማሽ አለ፣ ችርቻሮም የ100 የ50ም አለ። አሁን ስሰጥ እያየሽ ነው። ትንንሽ መጠን ለሚፈልግም ሰው እንደ አቅሙ ሰውን እናስተናግደዋለን። ያው በጣም በጣም ወይ ሰው በደንብ ነው የሚጠቀመው። ምክንያቱም እኛ more የጀበና ባህላዊ ነገር traditional ነገር ስለሆነ በብዛት እጣን ደግሞ ዋናው ነገር ነው፣ ከቡናው ጎን ያለ ነገር ነው። ስለዚህ በደንብ ነው ሰው የሚፈልገው፣ በደንብ ይወስደዋል።
ገዢው ሸማቹ ያው የተወሰነ አቅሙንም እያመጣጠነ የተወሰነ ነገሮች እየሸመተ ነው። ትንሽ ወደድ ስላለበት ነው የቻለውን ያህል እየሸመተ ነው።
ገባ በጣም ቆንጆ ነው። ባለፈ ምንም አልነበረም። አሁን የዓመት በዓል ስለሆነ ነጋዴ ይዞ ገብቷል። አሁን ትንሽ ቀንሰዋል። የተጨመረ ነገር ምንም የለም።
ተወዷል። እውነት በጣም ተወዷል። በጣም እንግዲህ እግዚአብሔር እሱ መቼም እጁ ሰፊ ነው ያስተካክለው።
በሾላ ገበያ ተገኝተን ያደረግነው ቅኝት ይህንን ይመስል ነበር። በተለይም በቅኝታችን ካስተዋልነውና ሕብረተሰቡም ከነገረን አኳያ የቅመም ውድነት እየታየበት እንደሆነም አንስተዋል። ከቅመሞች መካከል በተለይ ኮረሪማ ትልቁን የዋጋ ጭማሪ ካደረጉ ቅመሞች መካከል አንዱ መሆኑን ለመታዘብ ችለናል።
ወደ ሌላኛው ጉዳያችን ስናልፍ መንግስት በጀመረው የኮሪደር ልማት ፕሮጀክትና ሌሎች ሜጋ ፕሮጀክቶች ግንባታ የሀገር ውስጥ ባለሙያዎችን ማሳተፉ በውጭ ዜጎች የተያዘውን ዘርፍ ነፃ ማውጣቱ ተጠቁሟል። በመላው ኢትዮጵያ አዲስ አበባን ጨምሮ በተለያዩ የክልል ከተሞች የኮሪደር ልማት ፕሮጀክት እየተገነባ መሆኑ ይታወቃል። የኮሪደር ልማቱ እየተከናወነባቸው ካሉ ከተሞች መካከልም የአዳማ ከተማ ተጠቃሽ ናት። ናሁ ቴሌቪዥን በአዳማ ከተማ በመከናወን ላይ ያሉ የልማት ስራዎችን የተመለከተ ሲሆን በኮሪደር ልማት ግንባታው ላይ የተሰማራው የስራ ተቋራጭ ድርጅትም አስተያየትን ተቀብሏል። አንዋር ሰይድ ጠቅላላ ስራ ተቋራጭ በአዳማ ከተማ የኮሪደር ልማት ስራዎችን እያከናወነ መሆኑን የተቋሙ ዋና ስራ አስኪያጅ አቶ አንዋር ሰይድ ነግረውናል። መንግስት የኮሪደር ልማቱን ጨምሮ በተለያዩ ሜጋ ፕሮጀክቶች ላይ በግንባታው ዘርፍ እንድንሳተፍ እድል መስጠቱ ከዚህ ቀደም በውጭ ኮንትራክተሮች በተለይም በቻይናውያን በበላይነት የተያዘውን ስራ በሀገር ውስጥ ባለሙያዎች ማከናወን እንደሚቻል ማሳያ ሆኗል ሲሉ ገልጸውልናል።
የአስፋልት ስራና እንዲህ ትልልቅ ፕሮጀክቶች በቻይና company ነበር ይሰራ የነበረው። ግን አይታችሁ ከሆነ ይሄ 40 ሜትር ከአባገዳ ጀርባ የሚያልፈው መንገድ በጣም ትልቅ መንገድ፣ ቆረጣ ያለው መንገድ ነውና ያንን መንገድ የሀገር ውስጥ ኮንትራክተር ይሰራዋል ተብሎ አይታሰብም ነበረ። So እድሉ ስለተሰጠን፣ በመንግስት በኩልም እድሉ ስለተሰጠን የሙያ ችግር የለም፣ የእውቀት ችግር አልነበረም። እድሉን አግኝተን እድሉን ተጠቅመን ሰርተንበት እኛም እንደ ድርጅት ድርጅታችን አድጓል። እንደ ድርጅቱ ሰራተኞች ደግሞ የሙያ እድገትን መጥቶ ለውጦች ተከስቷል። ዛሬ አሁን እዚህ አዳማና አካባቢ ላይ አስፋልት፣ ማንኛውም አስፋልት የሚሰራ ከሆነ በሙያም በማሽነሪም ተደራጅተን፣ ይሄ የኮንስትራክሽን ስራ በዋናነት ሁለት ነገሮችን ነው የሚፈልገው። በአንደኛነት ማሽነሪ ነው የሚፈልገው፣ በሁለተኛነት የሰው ኃይልና material ነው የሚፈልገው። ስለዚህ እኛ አሁን በበቂ ሁኔታ material ኡም አለ፣ ማሽነሪም አለን። ይህ ሁሉ እድገት የመጣው ግን መንግስት እድሉን ሰጥቶን እኛም ስራውን ሰርተን ልምድም ወስደን ፊት አድርገን እዚህ ደርሰናል ማለት ነው።
በአዳማ ከተማ የአስፓልት ግንባታ እንዲሁም የመኖሪያ መንደሮች ግንባታን ጨምሮ በአሁኑ ወቅት የኮሪደር ልማት ፕሮጀክት ግንባታውን እያከናወነ የሚገኘው የስራ ተቋራጩ ከተመሰረተ 2 አስርት ዓመታትን ማስቆጠሩንም ገልጸውልናል። ተቋሙ በዚህ የስራ ቆይታው ከሚገጥሙት ፈተናዎች መካከል ከፋይናንስና ወሰን ማስከበር ጋር የተያያዙ ችግሮች እንደሚያጋጥሙትም አንዋር ሰይድ ነግረውናል።
አንዳንድ ጊዜ የምንቸገራቸው ብዙ ነገሮች አሉ። ከፋይናንስ ጋርም ተያይዞ፣ ከወሰን ማስከበር ጋርም ተያይዞ ስንቸገር በጣም ተረድተውን እላፊ ሄደው ጭምር ፕሮጀክቱ እንዲሳካ ያደርጋሉ። አይታችሁ ከሆነ አዳማ ላይ አሁን በጣም ብዙ ለውጦች ነው ያሉት። አሁን ከዚህ ከኮሪደር ልማቱ ጋር ተያይዞ በእርግጠኝነት ከታች ጀምራችሁ ላይኛው መንገድ ላይ እስከምትደርሱ ድረስ ሁሉንም ባለስልጣኖች በተለያየ ጊዜ 24 ሰዓት ላይ ታገኟቸዋላችሁ። ይሄ ለምንድን ነው? Commitment ነው። ልክ ደግሞ አመራር እንደዚህ አይነት commitment ሲሰጥ እኛም እንበረታለን፣ ስራውንም deliver እናደርጋለን፣ ኃላፊነትም ይሰማናል፣ ማህበረሰቡም ደግሞ እምነት ይኖረዋል በስራው ማለት ነው። የእኛ ድርጅት እንግዲህ ከተመሰረተ almost አሁን 21 ዓመቱ ነው። Legally form ከተደረገ የዛሬ 21 ዓመት ነው form የተደረገው። በሀገሪቱ ውስጥ በሚሰሩ ብዙ ቦታዎች ላይ በዚህ በኮንስትራክሽን ዘርፍ አሁን በቅርብ ጊዜ ነው እንጂ ወደ መንገዱ ብቻ ትኩረት አድርገን መንገድ መስራት የጀመርነው። በግንባታም፣ በግድብም፣ በውሃ ስራም፣ በሁሉም በኮንስትራክሽን ስራ ዘርፍ እንሳተፍ ነበረ፣ እንሳተፋለን። አሁንም so አሁን currently በአሁኑ ጊዜ እጃችን ላይ ካለ አዳማ ፕሮጀክት ያው እንዳያችሁት ጨርሰን አጠናቀናል። ሻሸመኔ ላይ በጣም ትልቅ ring road እየሰራን ያለ ነው። Almost እሱም በጣም ጥሩ ደረጃ ላይ ነው ያለው። አንድ አመት contract period ይቀረናል። ከጊዜው ቀድመን ለመጨረስ ከምክር ቤቱም ጋር ተነጋግረን አሁንም በዚህ ክረምት በጣም ጠንክረን እየሰራንበት ነው ያለ ነው። ሌላ ደግሞ በጣም ትልቅ ፕሮጀክት ወላይታ ሶዶ ላይ የኢትዮጵያ አየር መንገድ አዲስ ኤርፖርት እየሰራ ነው ያለው፣ ወደ 3 ቢሊዮን ብር ፕሮጀክት። እሱን አሁን ጨርሰን ማሽነሪ አስገብተን ዲዛይን እየጸደቀልን ያለው፣ ግንባታውን ለመጀመር ማሽነሪ mobilize አድርገን ለመስራት በጣም በዝግጅት ላይ ነው ያለ ነው።
የስራ ተቋራጩ በቀጣይ ጊዜያት በሀገሪቱ የተለያዩ አካባቢዎችን በተለያዩ ሜጋ ፕሮጀክቶች ግንባታ ላይ ለመሳተፍ የስራ ስምምነቶችን አድርጎ ወደ ስራ እየገባ መሆኑንም አክለው ገልጸውልናል።
የዕድሜ አሻራ በዘመን ሰሌዳ ላይ ይነደፋል። ዘመን በተፈጥሮ ዑደት በዘመን ይታደሳል። የጨለመው በአዲስ የተስፋ ብርሃን ይፈካል። ተሰናብቶ የሚሄደው አዲስ በሚመጣው ይተካል። በወቅት የደበዘዘው በወቅት ዳግም ያበራል። በወቅት የደፈረሰው ዳግም በወቅት ይጠራል። በጊዜ የጠወለገው በጊዜ ይለመልማል። አብቦ አሽቶ ያፈራው ፍሬው ለዘር ተበትኖ ቡቃያው ዳግም ያብባል። አዎ፣ አሮጌው ዘመን ክረምት አልፎ በመስከረም አዲስ ዘመን ይጠባል። እንኳን ለአዲሱ ዘመን አደረሳችሁ። አቢሲኒያ የሁሉም ምርጫ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ክቡራን ተመልካቾቻችን ለአብሮነታችሁ ከልብ እናመሰግናለን። ወደ መጨረሻው የአፍሪካ ቀንድ ጉዳያችን ላሳልፋችሁ። ግብጽ ታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎ ለጸጥታው ምክር ቤት አቤቱታ አቅርባለች። ግብጽ በትናንትናው ዕለት ታላቁ የኢትዮጵያ ህዳሴ ግድብ መመረቁን ተከትሎ ኢትዮጵያ ዓለም አቀፍ ሕግን ጥሳለች ስትል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባስገባችው ደብዳቤ አቤቱታዋን አሰምታለች። በደብዳቤው የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ የህዳሴው ግድብ ምርቃት በህግ ሊደገፍ የማይችል ህገወጥ የአንድ ወገን ተግባር ነው ብለዋል። አያይዞም ግብጽ በአባይ ወንዝ ላይ ያላትን የህልውና ጥቅም በቀላሉ ትተዋለች ማለት ከንቱ ምኞት ነው ሲሉ ገልጸው ኢትዮጵያ የጋራ በሆነው የውሃ ሀብት ላይ በብቸኝነት ቁጥጥር እንድታደርግ ግብጽ አትፈቅድም ሲሉ አጽንኦት ሰጥተውበታል። ካይሮ የህልውና ጥቅሟን ለማስከበር እንዲሁም በዓለም አቀፍ ህግና በተባበሩት መንግስታት ቻርተር ስር የተፈቀዱትን ማንኛቸውንም እርምጃዎች ለመውሰድ እንደምትችል መግለጿን የቱርኩ የዜና ወኪል አናዶሉ ዘግቧል። ግብጽ አቤቱታዋን ያቀረበችው ታላቁ የኢትዮጵያ ህዳሴ ግድብ ትናንት ጳጉሜ 4 ቀን 2017 ዓ.ም የቀጠናው ሀገራት መሪዎችና ከፍተኛ የመንግስት ባለስልጣናት በተገኙበት በይፋ መመረቁን ተከትሎ ነው። በምረቃ ስነ ስርዓቱ ላይ ከተገኙ የቀጠናው ሀገራት መሪዎች መካከል የኬንያው ፕሬዝዳንት ዊሊያም ሩቶ፣ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ፣ የጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌህ እና የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ማሪያዲት ይገኙበታል። ግብጽ ይህንን ትበል እንጂ ጉዳዩን በሚመለከት ኢትዮጵያ ይህንን ዘገባ እስካጠናቀርንበት ጊዜ ድረስ የሰጠችው አስተያየት ግን የለም።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ሳፋሪኮም ኢትዮጵያ የበሽ ጥቅል እድለኞችን እየሸለመ ይገኛል። የመጀመሪያዎቹ የ1 ሚሊዮን ብር አሸናፊዎች ከአዲስ አበባና ከሀረር እንዲሁም የመጀመሪያው የ100,000 ብር አሸናፊ ከአዋሽ ሆነዋል። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
ስምህን ማን ልበል?
አምዱ አብራር።
የውብዳር።
ፎዚ መሀመድ እባላለሁ።
ሻይ ቡና ነበር የምሰራው። ይኸው ብዙም አይደለም።
ይህን እድል ሙሉ ኢትዮጵያዊ ቢጠቀም ደስ ይላል።
ብዙ አይነት የ business idea ውስጥ ያለ ይህንን 1 ሚሊዮን ወደ multi million ለመቀየር ተስፋ አለኝ።
አሁን ደግሞ ለአዲሱ ዓመት ከጳጉሜ 4 እስከ መስከረም 20 የበሽ ዕለታዊ አሸናፊዎች ከ2000 ወደ 5000 ከፍ አድርገናል።
የበሽ ጥቅልን መግዛታችሁን ቀጥሉ። ማን ያውቃል፣ ቀጣዩ እድለኛ እርሶ ሊሆኑ ይችላሉ።
30 የ1 ሚሊዮን ብርና 24 የ100,000 ብር ሽልማቶች እድለኞችን እየጠበቁ ነው። የበሽ ጥቅልን ይግዙ፣ ሚሊዮነር የመሆን እድሎትን ከፍ ያድርጉ። ሽልማቱን በኤምፔሳ አካውንቶ ገቢ ይሆናል። ደንብና ግዴታዎች ተፈጻሚነት አላቸው።
መልካም አዲስ ዓመት! ሳፋሪኮም ኢትዮጵያ በአብሮነት ወደፊት።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ?
እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት፣ በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርሱ የነበሩ አዳዲስና ወቅታዊ ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። ለአብሮነታችሁ ከልብ እናመሰግናለን። ለመላው ኢትዮጵያውያን በሙሉ ከወዲሁ እንኳን ለ2018 ዓ.ም በሰላም በጤና አደረሳችሁ። መጪው አዲስ ዓመት የሰላም፣ የጤና፣ የስኬት እንዲሆንላችሁ ምኞታችን ነው። መልካም ጊዜ።